ረህመቱላሂ ወበረካቱ። ውድና ውድ የተከበራችሁ የአሱ YouTube channel ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የሆነ ምርር ያደረገኝ ነገር አለ። ያው እሱም እንግዲህ አደባባይ አስወጥቶኛል ማለት ነው። እሱም ምንድን ነው? ጉልበተኞች ይባላሉ። ጉልበተኞች ብያቸዋለሁ። እኔ የማይያያዙ ለእነሱ ተብሎ ያልገዛሁት ነገር የለም። እና እንግዲህ ውድ ያሱ ቤተሰቦች እስኪ ምክራችሁን ለግሱኝ፣ በዚህ አጥፊያቸው በሉኝ። ጉልበተኞች ያው ቤት ሊያስለቅቁኝ ነው። እንግዲህ የተፈተሸው ቦታ ላይ አሉ ማለት ነው። እንዴት ባይገርማችሁ ቁም ሳጥን በስተው ከላይ ከኋላ ማለት ነው ችቡዱን በስተው አንደኛው መሳቢያዬን አልጠቀመውም ማለት ነው። እንደዚህ በስተው ያተስተካክሎ ምናምን ካልሆነ እና በቅርብ ጊዜ ነው ያየሁት እና የሆነ ድምፅ ምናምን እሰማለሁ እና በቃ የሆነ ሌላ ነገር ግድግዳ ምናምን የሚቦረቡሩ ነው የመሰለኝ ሳየው ለካ በሳስተውታል። አንደኛው እንዳለ ሙሉን የነበረው በቃ ጨንትኖች ምናምን ካልሲዮን የሆነ ነገር መሳቢያ የሚቀመጡ ነገሮች ላይ እንዳለን የሚያበላሹትን አበላሽተው የሆነ እንትን ብለውበት የእነሱ የሆነ የለም እና ብልሽትሽት አድርገውብኝ እንግዲህ ፍተሻ ላይ ነኝ ማለት ነው። አንዱንም ይሄንንም ሳወጣው እንደውም አሁን አጸዳድቼው ነው እንጂ እንዳለን እዚህ አካባቢ እነሱ እዛ የሚጠቃቀሙበት እዛው የሆነ ነገር ኩሳቸው ምናምን ይገኛል እና እንደዛ ነበር እላችኋለሁ። እና ጉልበተኞች ከቤት ሊያስወጡኝ ነው። እስኪ ምክራችሁን ለግሱኝ፣ ውድ ያሱ ቤተሰቦች ምክራችሁን ለግሱኝ እላችኋለሁ። እንግዲህ ዛሬ ያው እንደምታዩት አስጨንቀውኝ የቁም ሳጥን ልብስ በሙሉ እያወጣሁኝ ፍተሻ ላይ ነኝ ማለት ነው። እና ያበላሹት ያላበላሹት እያልኩኝ እና ውድ ቤተሰቦች የምልላችሁ ፈልጌ ነው። አማረውኛል፣ ጉልበተኞች አማረውኛል፣ አማረውኛል። ምክራችሁን እናንተም ለግሱ። ውድ ያሱ ቤተሰቦች እንግዲህ እንደምታዩት ነው ማለት ነው። ጉልበተኞች እነዚህ ከምንም በላይ ጉልበተኞች ናቸው። ለእኔ መፍትሄ የሌለው ጉልበተኞች በቃ እንዳለን የታጠፈ ልብስ ነው እንዳለን እዚህ ጋር ተርቲብ የተሰራ ነው። በቃ አስጨነቁኝ። ሙሉ ቤቱን መፈተሽ ጀመርኩኝ። ምክንያቱም ብዙ የተበላሸ ነገር አገኘሁኝ። በቃ ያላ ተርቲብ አድርጋችሁ አጣጥፋችሁ የላ ሁሌ የምትጠቀሙት አለ የማትጠቀሙት አለ የምታስቀምጡ ቁም ሳጥን ውስጥና ከኋላ በስታ ማለት ነው። በቃ damage አድርገዋለች እና ከባድ በእውነት እኔ በጣም ነው የከበዱኝ እንትን ያሉኝ ያናደዱኝም እና ባይገርማችሁ ለእነሱ ብዬ ማጥፊያ ሁለት ወጥመድ ነው የገዛሁት። ሁለቱም ጋር አይገቡበትም፣ አይጠቀሙበትም፣ ያውቁታል ማለት ነው። እነሱም እንደ ሰው ናቸው እንዲያውቁታል እንዴ እስከምል ድረስ ታውቀዋለች። አሽትታ እንትን ገብታ ቀስ ብላ በ system ብልት አርጋት ውስጥ ያስቀመጥኩት ቲማቲም ምናምን ካለ ብልት አርጋት ትወጣለች። እንደውም አደለኳት፣ ተመችቷታል ማለት ነው ወጥመዱ። እና እስኪ ምክራችሁን ለግሱኝ፣ መሩኛል። ያው ከቤት ሊያስወጡኝ ነው። የሆነ እቃ መደርደሪያ ነበረኝ ከቤት አውጥቼ በረንዳ አረኩት። በቃ ድምጻቸውን እራሱ መስማት እንትን ብሎች በጣም ነው የሚረብሸው። የሆነ እቃ እቃ ነገር ያደርጋሉ ምናምን እንግዲህ እና በበር ነው የሚገቡት መግቢያቸው፣ ግን ደግሞ የገቡት እንዴት ይውጡ? እና እስኪ ምክራችሁን ለግሱኝ ውድ ያሱ ቤተሰቦች፣ እኔ ጉልበተኞች ብያቸዋለሁ። መፍትሄ የሌለው ጉልበተኞች መፍትሄያቸውን እንፈልጋለን ለግሱን ብለናል። እና በቃ ከዛ በኋላ ሙሉ ቤቱን ምንም ማላነሳው ዕቃ የለም አልኳችሁ። ማላነሳው ዕቃ የለም። በቃ ጭንቀት ውስጥ ሰቀቀን ውስጥ በቃ እንዲህ ከሆነማ ብዙ ዕቃ ተበላሽቷል፣ ብዙ ነገር አበላሽታብኛለች ብዬ ሙሉ ቤቱን ነው የምፈትሸው ማለት ነው። እና አይድረስባችሁ ብያለሁ። የነጋሽዬን ቅጣት አይድረስባችሁ። ስማችሁ ሲጠራም አይወዱም አሉ እና ጉልበተኞች አሉ ነው እንግዲህ በቃ መሮኛል። እስከ ዛሬ ያበላሹት ዕቃ ስላማረረኝ ከዚህ በላይ ዕቃ እንዲያበላሹ አልፈቅድላቸውም እና በቻልኩት መጠንቀቅ በል እንግዲህ እስኪ ባካችሁ ምክራችሁን ለግሱኝ። ያላረኩት ነገር የለም። አሁን ለቆ መውጣት ነው የቀረኝ ቤቱን ያላረኩት ጥረት የለም። እቃ ቀያየርን ምናምን በቃ እቃ ቤት የሆነ እንደዛ ነገር ቀያየርኩ፣ አነሳሁ። ቤት በኩል እንደሚገቡ አይታወቅም። አብራኝ ነው move የምታደርገው ማለት ነው። አብራ እሷም ትቀይራለች ቤቷን። ከታች ወደ ላይ ካደረኩኝ ትመጣለች ከታች ወደ ላይ ማለት ነው።
እና ሲመስለኝ ክረምትም ስለሆነ ይሁን አላውቅም፣ ክረምትም ስለሆነ ሊሆን ይችላል ይባላል። ክረምት ላይ እንደዚህ በጣም አስቸጋሪዎች ናቸው። ያው ውጩ ሁሉ ነገር ስለሚደፋፈንባቸው ብዙ ነገሮች ያስቸግራሉ። እና በቃ ቤት ገባ እንደምትሉኝ በቃ በበር ነው የሚገቡት። በር አሁን ማታ ማታ ሰው ከፍተሽ የሆነ ግቢ ውስጥ የሆነ የሆነ ነገር እናደርጋለን እና በዛ ሰዓት ሹልክ ብላ ትገባለች። ከዛ መውጫ የላትም፣ ተመችቷታል ማለት ነው። ደግሞ እኔ ቤት ኮተት የለም፣ ዕቃ ብዛት እንኳን የለም። ይሄ የሚያስቸግር የተትርምስ እኔም አልወድም ሲጀመር። ዋና ዋና ከምጠቀምበት እቃ ውጭ ሌላ ኮተት ነገር እንኳን የለም። በቃ ያለችው ቁም ሳጥን እሷን ከጀርባ ትቦረቡራለች። ከዛ የእቃ ካቢኔት አለ፣ ብፌ ማለት ነው፣ control በቃ እሱ ነው አሁን የቀራት ማለት ነው። እንዳትሰማኝ ደግሞ ወደዛም እንዳትሄድ። እና ሌላ መደርደሪያ ነበር፣ እሱን አወጣሁ ማለት ነው ከቤት። እና እባካችሁ እንደኔ ምርር ያላችሁ ካላችሁ መፍትሄው ይሄ ነው በሉኝ፣ በ comment አስቀምጡልኝ። ያው ሰሞኑን እሱ ነው ስራዬ። በቃ መፈታተሽ tension አረገችኝ ማለት ነው። በቃ በዚህ አይነትማ ብዙ ቃለ ማለት ነው። እኔ ያላየሁት ብዙ የተበላሸ አለ ብዬ የማልገባበት ጉድጓድ የለም፣ የማላነሳው ዕቃ የለም አልኳችሁና እስኪ እባካችሁ ምክራችሁን ለግሱኝ እላለሁ። ውድ ያሱ ቤተሰቦች ተከታዮቼ፣ እንደው ሁኔታችሁ ምርር ብሎኛል፣ ምርር እና መፍትሄያችሁን እንፈልጋለን። ያው ሰሞኑን እንዲህ ነው ስራዬ። በቃ ሙሉ ቤቱን እያነሳው እንትን እያልኩ መፈታተሽ፣ የተተርቲብ የተሰራውን ሁሉ ማነሳሳት ምናምን ላይ በጣም ነው የሚያስጨንቀው። ምክንያቱም ያልጠበቅኩትን እቃ አበላሽታብኝ ቤት በኩል ገባች። እሱ ደግሞ ብፌ ውስጥ በመሳቢያ በኩል ነው የገባችው። መሳቢያ እንዴት ትከፍታላችሁ አይደለ? ልጅ ማሙዬም አለች እና ሙሉ ለሙሉ ግጥም ማለት በቃ እንደዚህ ገብታ እንዲረብ አላቅማ እና ከዛ በኋላ ነው ጥንቃቄ ማድረግ የጀመርኩት። ምንድነው የምታደርገው እሷ? የሆነ የሆነ ዕቃም ውስጥ እናወጣለን ከዛ ውስጥ ከመሳቢያ እና የሆነ ነገር አውጥተን ገባብ ነገር የለ ግጥም አናደርገውም፣ ገባብ ነገር ነው የምናደርገው። በዛ ውስጥ ገብታ መሳቢያው ደግሞ ከስር ላሉ እቃዎች ይመቻል። አረ በመሳቢያ በኩል ክፍተት አለ ከስር እና ገብታ ከስር ገብታ የማልጠብቃቸውን እቃ አበላሸችብኝ ማለት ነው። በጣም ያናደደኝ ማለት ነው። እና ከዛ በኋላ በቃ በጣም tension ሆንኩኝ። ሌሎች ሌሎችንም እንደዚህ ያልጠበኩት ነገሮች እንዲገብታ ታበላሻለች እያልኩ በቃ የለም በጣም እኔ ይሄ ታዲያ እኔ ከዋናው ከሌባው በላይ ነው ያማረረችኝ ማለት ነው። እና መፍትሄ ያላችሁ አሱዬ ይሄን አድርጊ በሉ እና እስኪ ምክራችሁን ለግሱኝ። ወጥመድ ለሚካኔም ትንሽም ትልቅም ወጥመድ ነው የገዛሁት ለእሷ ብዬ ማለት ነው። እዛ ጋር አሉ እንደውም ወጥመዶቹ ሌላ ጊዜ ያሳያችኋለሁ ማሳየት ካለብኝ። እነሱን ታውቃቸዋለች። ዞር ብላ አታይም፣ አትሄድም። ሲጀመር እዛ ከምትወደው ነገር ነው የሚቀመጠው፣ ግን ዞር አታየውም። ከፈለገችን ተጠንቅቃ በልታ ምናምን ትሄዳለች እንጂ እንደሚፈለገው ሆኖ ምናምን እንዳነ የምንፈልገው አታደርግም ማለት ነው። ታውቀዋለች ሲጀመር በደንብ experience አላት። እኔ ቤት ያለችው ጉልበተኞች ያሉት ጉልበተኞች ልበል፣ አንዱን ሁለት አላውቅም፣ ግን እያበላሸች ያለችው እንደ አንድ ሳይሆን እንደ 10 ሆና ነው ማለት ነው። እና ውድ ያሱ ቤተሰቦቼ ጉልበተኞች በጣም አስቸግረውኛል እና እስኪ ምክራችሁን ለግሱኝ። አሱዬ በዚህ ይሄን አድርጊባት አጥፊያት በሉኝ፣ ያስፈልገኛል ምክራችሁ። እና እንግዲህ እኔም እንደምታዩት ወደ ተርቲቤ ሊሄድ ማለት ነው። እናንተም እንግዲህ ይችን ነገር ስሙና መፍትሄውን ይሄ ነው አሱዬ በሉኝ በ comment። እና እንግዲህ እኔም ወደ ቤት ብርበራ ይገባለሁ ማለት ነው። ያሱ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። Bye፣ እወዳችኋለሁ።